በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእስራኤል አምላክ ቅዱስ እግዚአብሔር ሀገረ ኢትዮጵያን እና ማህበራችን ይባርክልን። ያው እንግዲህ አነጋገሬ ብዙም ባያምርምና ቃሎችን ጠንቅቄ ባላወራቸው የተቻለውን ነገር ክርስቲያን የሆነ ሰው ሁሉ አእምሮውን አስተካክሎ ጸልዮ መረዳት ይችላል። የሚወራውን የዘመኑን ውርጅብኝ ደግሞ ማዳመጥ አይቻልም። እውነተኛ እኮ የሚሄድበትን መንገድ አይቶ መርጦ ነው የሚሄደው። መንገዳችን በጣም ከባድ ነው። ወጥቶ መግባትም አስቸጋሪ ሆኗል። ጆሮአችን በየቦታው ላይ የምንወረውረው ከሆነ አስቸጋሪ ነው እና ክርስቲያን ጆሮውንም ለሰው አይሰጥም። እውነተኛውን መንገድ ይዞ ነው የሚሄደው። ግራና ቀኝም መከራ በሚመጣ ሰዓት ነው የሚታየው እንጂ በአሁኑ ሰዓት ብዙ ወሬ ስለሚወራ ወደዛ ወደዚህ ማየት አይቻልም። እና እስቲ እግዚአብሔር አእምሯችንን ያስተካክልልን። እግዚአብሔር ከመዓቱ ይሰውረን፣ ከመቅሰፍቱ። እኛ እንደኛ ስራ ከሆነ የለንም፣ እንደኛ ኃጢአት ከሆነ የለንም፣ ጠፍተናል። ቆመን ስለሄድንና ልብስ ስለለበስን ብቻ ነው ባሪያውና በምሳሌው እንደተፈጠርን ሰዎች ሆነን የምንናገር። አንደበታችን ሾተል ሆኗል። አስተሳሰባችን በጣም ደካማ ሆኗል። እና በዚህ ዘመን ላይ እንክርዳዱ በበዛበት ዘመን ስንዴው እንዴት ይለያል? ስለዚህ በዓለም ብርሃን መልእክት ላይ የሚተላለፉትን ነገሮችን ጠንቅቆ በማወቅ ቀኖች ዛሬ ለምን አልሆኑም፣ ነገ ለምን አልተፈጸሙም ሳይባል ነገሮችን በአስተዋይ አእምሮ መመልከት ነው። ለምሳሌ ሎጥን ብንወስድ 50 ሰው ባገኝ አትምርልኝም ወይ? ከ50 ሰው ግን ያለ ሎጥ በዛች በነነዌ በጃፓን ምድር ላይ ያለ ሎጥ እና ያለ ልጆቹ ማንም ስላልነበረ እንደ አሁኑ እንደኛ ዘመን ዝሙት የሚሰራበት ኃጢአት የበዛበት ዘመን ስለነበረ ቅዱስ ሚካኤልና ቅዱስ ገብርኤል ተልከው ለእነሱም ለእንግድነት ያልበጃቸው ሕዝብ ነበረ። እነሱ ግን በተሰጣቸው መልእክት ራሳቸውን አስተካክለው ሕዝባቸውን መርተው ሎጥንና ልጆቹን ሚስቱን ይዘው ሲሄዱ ዞራችሁ እንዳታዩ ቢሏቸው ሚስቱ ያው ዞራ በማየት ቃሉን ባለማክበር ሐውልት የጨው ሐውልት ሆና ቀርታለች። ልጆቹና ሎጥ ወጥተዋል ከዛ ሰዓት ባህር። አሁን ግን እንደ ሎጥ በአንድ ሀገር ላይ የሚፈጸም ሳይሆን በዓለም ላይ የመጣ የማያባራ እሳት የማያቋርጥ መቅሰፍት ስለሆነ ሁሉም ፈጣሪውን ይዞ ፈጣሪውን አምኖ ጸሎቱን በጠዋት በማታ እየጸለየ መሄድ ብቻ ነው የሚያዋጣው። የዓለም ብርሃን መሪም የሚያስተላልፉልን መልእክት ፈጣሪያችሁን እወቁት፣ ንስሐ ግቡ፣ ሥጋ ወደሙ ተቀበሉ፣ ብትሞቱም በነፍሳችሁ እንድትድኑ፣ ከስጋ መቅሰፍት ብታመልጡም ለትንሣኤው እንድትበቁ እየተባለ ነው በየቀኑ የሚመከረን። እግዚአብሔር እንግዲህ እነሱ ያስተላለፉልን ቃላት የምንቀበልበት አእምሮ ይክፈትልን ነው የምለው። በጣም መጥፎ ዘመን ላይ መጥፎ ሰዓት ላይ ነው እና ያለ ነው። ሰው ትናንትና ንስሐ ግባ ሲባል እምቢ ብሎ ዛሬ ቀኑ ከጨለመ በኋላ ንስሐ የት ነው የሚገባው? ንስሐ ወደ የት ሄደን ነው የምንል? ህዝቡ በእውነቱ መንገድ ላይ የቀረ ስንት ክርስቲያኖች አሉ። እና እውነተኛ የሆነውን ሁሉ እግዚአብሔር ይቅር ባይና መሐሪ ስለሆነ እንደኛ ስራ እንደኛ በደል ሳይሆን እሱ በእውነቱ ከተመለስ ነገም ተነገ ወዲያም መዓቱም እየዘነበ ሊምረን ይችላል እና እግዚአብሔር መዓቱን ከኢትዮጵያ ላይ ቀላል ያድርገው። ሕዝባችንንም እስቲ ያስተካክልልን ነው የምንለው። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይባርክልን። ዙሪያውን የከበቡን አሞራዎች ሁሉ ሳይበሉን ከአሞራዎች ከቀሳፊዎች አፍ ያውጣን እላለሁ። እግዚአብሔር ሀገራችን ኢትዮጵያን ይባርክልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አምላክ ቅዱስ እግዚአብሔር ክብር ምስጋና ይድረሰውና አንድ ነገር ደግሞ ምስክር ለመመስከር የምፈልገው ነገር መምህር ነን የሚሉ መምህር የኛ አምላካችንና ጌታችን ኢየሱስ ክርስቶስ ነው። ነገር ግን ጸጋው ሳይሰጣቸው የ666ን መተት የ666ን የመንፈስ ፍላጹት እየያዙ መምህር ነን እያሉ በየጸበሉ ላይ የሚያጠምቁ ሰዎች ደግሞ በጣም አስቸጋሪ ሰዎች ናቸው። ለምሳሌ መምህር ግርማ ነኝ የሚሉት እኔ የደርግ ወታደር እንደሆኑ አውቃለሁ። በደርግ ጊዜ ተሰደው ወደ ሱዳን ጁባ የሚባል ከተማ ላይ ተቀምጠው 7 ዓመት አንድ ኤርትራዊ ባይታዊ ነበሩ። እዚያ 7 ዓመት አገልግለው ምንም ውዳሴ ማርያም እንኳን የዕለት ውዳሴ ማርያም አይችሉም። በ7 ዓመታቸው ያን መቁጠሪያ ጅኒ ስበው ጠርተው በሰው ላይ እያስገቡ የሚያስጮሁበት ተሰጣቸው። ይዘው ሲመጡ ወደ ኢትዮጵያ ሲገቡ ጉምዝ ላይ ተደብድበው ተቀጥቅጠው ያን መቁጠሪያም ነጥቀው እሳቸውንም ቀጥቅጠው ሜዳ ጥለዋቸው ነበር። እንደገና ተመልሰው ወደ ጁባ ሄዶ ያንን መቁጠሪያ እንደገና ስንት ዓመት አገልግለው ነው ይዘው የመጡ። ከዚያ ጀምሮ ወያኔ ከጀርባቸው ስለነበረ ይህንን መንፈስ እየጠሩ በሰው ላይ በንጹህ ክርስቲያን ላይ እያስገቡ እንዲያድርገው ታምር ሰሩ እየተባለ በስንት ህዝቦችን ሲያታልል ስንት ህዝቦችን መንፈስ በላያቸው ላይ እየለቀቀ ሲያሰቃያቸው ኖሯል። እኔ ከመጀመሪያው ጀምሮ እስካሁን እስካለበት ድረስ ሚስጥሩን አውቀዋለሁ። ሌሎቹም እንጦጦ ማርያም ጋር ያጠምቁት የነበሩትም የዘመናዊ ተማሪ እንጂ የቤተ ክርስቲያን የቤተ ክህነት ተማሪ አልነበሩም። እና ስልጣን ተሰጠን እያሉ ስንት ዓመት በተማሪ ቤት በኮቸሮ ቆርጥመው ስንት መከራ አይተው ተምረው ስልጣን ያልተሰጣቸው እነዚህ ዝም ብለው ከየትም መጥተው ስልጣን እየተቀበሉ ስልጣን አለን እያሉ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ሳይደግሙ እናጠምቃለን እያሉ የተሐድሶ እምነት ይዘው ስንቱን ሕዝብ በስንቱ ሰው ሕይወት ላይ ሲጫወቱ ኖረዋል። መንፈሳቸው ያስጩኋሉ፣ ግን ውጣ ተብሎ አይታዘዝም። ያኛው እየዘለለ በየሰው ላይ እየዘለለ ያገኘውን ሁሉ ያስጩኋል። ለቀህ ሂድ ሲባል ግን አንድ በእነሱ ሄዶ የተፈወሰ ሰው አይቼ አላውቅም። እና ብዙ ናቸው በእንደዚህ እጽዋት እየያዙ ግማሾቹ እንዲህ እናስለፈልፋለን ይላሉ፣ ግማሾቹ እንደዚህ የሱዳን መተት ይዘው እንደዛ አድርገው በክርስቲያን ላይ ሲጫወቱ የሚኖሩ ሰዎችን በስነ ስርዓት አውቃለሁ። እና ይህንንም የኢትዮጵያ ሕዝብ አይቶ እውነቱን አውቆ አይደለም። አንድ ነገር እዚህ ጋር እንዲህ አይነት ድንቅ ነገር ታየ ከተባለ ሕዝቡ ምንነቱን ሳያውቅ ሄዶ ብቻ መሰብሰብ ነው። ስለዚህ የእስራኤል አምላክ ቅዱስ እግዚአብሔር የእውነቱን መንገድ ያስተምረን። ዝም ብሎ ገብቶ የሚወጣበትን አያውቅም ክርስቲያኑ። እውነተኛ ክርስቲያኖችን እውነተኛ ካህኖችን አያውቅም።
ስለዚህ ኃያሉና ገናናው አምላክ ቅዱስ እግዚአብሔር መፍትሄው ከእሱ ነውና የሚገኘው ቶሎ ብሎ መፍትሄውን ይስጠን። ያለ እግዚአብሔር መፍትሄ የሚሰጠን የለም። ሁሉም ራሱን ከፍ አድርጎ ለማሳየትና ስሙን ለማስጠራት ብቻ እንጂ ነገ እግዚአብሔር ፊት እቆማለሁ ብሎ የሚያስብ የለም። ወደ ዱከም አካባቢም አንድ ከጻድቃን የወጣው ብሎ በሺዎቹ ሰዎችን ሰብስቦ ይዞ የሚሄድ ነበር። መጨረሻ ቅዱስ ነኝ ብሎ ቅዱስ ከኔ ይወለዳል ብሎ ሁሉ ሴት አግብቶ ወልዷል። እና እንዲያደርገው በሕዝብ ነጋዲያን አሉ፣ በሕዝብ የሚነግዱ ለገንዘብ ብለው እምነታቸውንና የተማሩትን እምነት ሁሉ ሜዳ ላይ ጥለው በሕዝብ ሕይወት የሚጫወቱ ሰዎች አሉ። ለዚህ ነው መሰናክላችን የበዛ፣ ጸሎታችን እግዚአብሔር አልሰማ ያለው፣ መንገዳችን ሁሉ ጠማማ የሆነው። ሰው እውነተኛውን አይቶ አይሄድም። ብቻ አንድ ሰው አንድ ነገር እዚህ ጋር ሲያስጮህ ከታየ ነገ ምን ይመጣብኛል ሳይሆን ሳይመረምር ዝም ብሎ ነው የሚገባው። ክርስቲያን የሚባለው ሰው በጣም ይገርመኛል። እና አሁንም እዚህ ጋር ባህታዊ ያለ ተብሎ ሄዶ የሰውየውን ምንነት ሳያጣሩ ብዙ ሰዎች ብዙ መከራ ብዙ ፍዳ የሚከፍሉ ሰዎች አሉ። ስለዚህ እኛ መምህራችን እግዚአብሔር፣ መድኃኒታችን እግዚአብሔር፣ ኃይላችንና ክብራችን መጠጊያችን መድኃኔዓለም እንደሆነ ነው የምናውቀው። የቅዱሳን አምላክ እንግዲህ እሱ ይርዳን እያልኩኝ ለሚመጣው ደግሞ የሚሆነውን ነገር ለመናገር ሞክራለሁ። አመሰግናለሁ። ሰላሙና ጤናው ይብዛ። የእናንተ ወንድም ነኝ። ለአከ ማርያም እባላለሁ። አመሰግናለሁ።